የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንግስት ለብሔራዊ መግባባት ሲል የሚከተለው ከመጠን ያለፈ ትዕግስት የሀገሪቱን አንድነትና የዜጎችን ደህንነት ላይ ጉዳት እያደረሰ በመሆኑ እርምጃዎቹን በሕጉ መሰረት እንዲወስድ ጠየቀች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በወቅታዊ ሁኔታዎች ላይ በሰጠው መግለጫ በኢትዮጵያ ሶማሌ ክልልና በሌሎችም የሀገሪቱ አካባቢዎች በነበሩ ሁከቶች በርካታ የቤተ ክርስቲያን አገልጋዮችና ምዕመናን ሕይወታቸውን አጥተዋል። አብያተ ክርስቲያናትም በቃጠሎ ወድመዋል ብለዋል።
አምናለሁ የሚል ቀርቶ ሃይማኖት የለሽ ፍጡር የማይፈጽመው ድርጊት በኢትዮጵያ ሶማሌ፣ በባሌ፣ በሻሸመኔ፣ በጣና በለስና በሌሎችም አካባቢዎች ተፈጽመዋል። ይህ ዘግናኝና አሳፋሪ ድርጊት ቅዱስ ሲኖዶስን ብቻ ሳይሆን መላ ኢትዮጵያውያንን ያሸማቀቀ ድርጊት ነው። በዚህ አሳዛኝና አሰቃቂ ድርጊት ለጊዜው የታወቁት 9 አብያተ ክርስቲያናት ከነሙሉ ንብረታቸውና ሀብታቸው በቃጠሎና በዝርፊያ ወድመዋል። የሀገረ ስብከቱ መንበረ ጵጵስና ጽሕፈት ቤትና መኪናው እንደዚሁም የቤተ ክርስቲያኗ ትምህርት ቤቶች ሙሉ በሙሉ ተቃጥለዋል። ንብረታቸውም ተዘርፈዋል። ለጊዜው የታወቁ 5 ካህናት በአሰቃቂ ሁኔታ ተገድለዋል። 7 ካህናትም በጽኑ ተደብድበው ሞተዋል ከተባሉ በኋላ ተርፈው በሕክምና እየተረዱ ይገኛሉ። ገና ቁጥራቸው ያልታወቀ ምዕመናንም በተመሳሳይ ሁኔታ ተገድለዋል፣ ተደብድበዋልም። ሀብታቸውና ንብረታቸውም ተዘርፈዋል። ይህ ኢሰብአዊ የሆነ አሰቃቂ የጭካኔ ድርጊት በኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ብቻ የተፈጸመ ሳይሆን በሌሎች አብያተ ክርስቲያናትም እንደተፈጸመ ለማወቅ ተችሏል።
ብፁዕ ቅዱስ አቡነ ማትያስ በአሁኑ ወቅት በሀገሪቱ የተለያዩ አካባቢዎች የሚፈጸሙ ድርጊቶች ለኢትዮጵያን ታሪክ፣ ባህልና ሃይማኖት የማይመጥን ስብዕና ነው ብለዋል። ያለፈ ስህተቶችን በማስታወስና ስለ እንከኖች በመነጋገር የወደፊት እድሎች እንዳያመልጡ ዜጎች ሁሉንም ነገር በይቅርታና በፍቅር ማለፍን አማራጭ ሊያደርጉ እንደሚገባም ነው ያነሱት ብፁዕ ቅዱስ አቡነ ማትያስ።
ታላቅና ገናና የሆነች ኢትዮጵያ በአንድነቷ እንደታፈረች እንደተከበረችና ኃያል እንደሆነች እንደ ጥንቱ እንድትቀጥል የማይፈልግ ኢትዮጵያዊ እንደሌለ በእርግጠኝነት እናውቃለን። ነገር ግን መንገዱን ስተን ወደ ገደል እንዳንገባ በማስተዋልና በአርቆ አሳቢነት መጓዝ ይገባናል። በዚህ ዙሪያ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ምሁራንና አርቲስቶች ያለመታከት ሌት ተቀን መስራት ይኖርባችኋል። ወጣት ልጆቻችንም በማህበራዊ ሚዲያ ቅስቀሳ፣ በአፍራሽ የቅንብር ወሬና በስሜት ሳትሸነፉ የነገዋን ኢትዮጵያ ብሩህ ተስፋ ከወዲሁ በመመልከት ከሁሉም በላይ ለሀገር አንድነት፣ ለዜጎች ደህንነት በጽናት እንድትቆሙ በሚወዳችሁና በምትወዱት በእግዚአብሔር ስም አጥብቀን አደራ እንላችኋለን።